ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ የጤናው ዘርፍ ጥራቱን የጠበቀ አገልግሎት እንዲሰጥ በዘርፉ የተሰማራው ዲያስፖራ የድርሻውን እየተወጣ መሆኑን የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ገለጹ። በጠቅላይ ሚኒስትሩ ጥሪ መሰረት 52 የሚሆኑ ዲያስፖራ የጤና ባለሙያዎች ወደ ሀገራቸው መጥተው ስልጠና እየሰጡ ይገኛሉ። ጽጌ ደረሰ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ዲያስፖራው ወደ ሀገሩ በመግባት የተጀመረውን የልማት ጉዞ ከዳር ለማድረስ እንዲሳተፉ ባደረጉት ጥሪ መሰረት የኢትዮ አሜሪካን ዶክተሮች ማህበር ዓመታዊ የምክክር መድረኩን ምክንያት በማድረግ በኢትዮጵያ ለሚገኙ የጤና ባለሙያዎች ለተከታታይ 2 ቀናት የሚቆይ ስልጠና እየሰጠ ይገኛል። ስልጠናው ከጤና ጥበቃ ሚኒስቴር ጋር በመተባበር እየተሰጠ የሚገኝ ሲሆን በጤናው ዘርፍ የሚታዩ የስነ ምግባር ችግሮችን ለመቅረፍ ታልሞ የተዘጋጀ እንደሆነ የኢትዮ አሜሪካን ዶክተሮች ማህበር አባል ዶክተር ሰናይት ፍስሐ ተናግረዋል።
መመስረት ያለበት በጣም ጥሩ በሆነ አርአያ በተሞላበት በደግነት፣ በርህራሄ፣ በመደማመጥ የበሽተኞች ሐኪም ጋር ሲሄዱ በሽታ ብቻ አይደለም መንፈሳቸውንም physical ብቻ ሳይሆን መንፈሳቸውንም መፈወስ ያስፈልጋቸዋል። እና አሁን ምንድነው state of art አዲስ ያሉት ነገሮች ምንድን ናቸው? እና ወጥተውም የጨረሱት ሐኪሞች ውስጥም ያሉት እውቀታቸውንም ያው እንዲያዳብሩ።
ማህበሩ ከዛሬ 6 ዓመታት በፊት በ12 የጤና ባለሙያዎች የተቋቋመ ሲሆን በአሁኑ ወቅት ከ300 በላይ አባላትንም ይዟል። ማህበሩ በፊንፊኔ ከተማ በ60 ሺህ ካሬ ሜትር ላይ የሚያርፍ የጤና ማዕከል ለመክፈትም ከስምምነት ተደርሶ እየተገነባም ይገኛል። የሆስፒታሉ ግንባታም አጠቃላይ 110 ሚሊዮን ዶላር ወጪ የሚጠይቅ ሲሆን በልብ፣ በአጥንትና አእምሮ፣ በካንሰርና በሌሎች የሕክምና ክፍሎች ላይ በትኩረት የሚሰራ መሆኑን የተጠቆመ ሲሆን በ2021 አገልግሎቱን ይሰጣል ተብሎ እንደሚጠበቅም የማህበሩ ቦርድ ሰብሳቢ ፕሮፌሰር ግርማ ተፈራ ተናግረዋል። በመድረኩ የጤና ጥበቃ ሚኒስቴር ሚኒስትር ዶክተር አሚር አማን የተገኙ ሲሆን በጤናው ዘርፍ ህዝቡን ተጠቃሚ ለማድረግ ጥራቱን የጠበቀ የጤና አገልግሎት ለመስጠት በትኩረት እየተሰራ እንደሚገኝም ተናግረዋል።
52 የሚሆኑ ጤና ባለሙያዎች ገብተዋል ኢትዮጵያ ውስጥ። የእነዚህ ጤና ባለሙያዎች ለሶስት ዓላማ ነው ኢትዮጵያ የገቡት። አንደኛ ከዚህ ከሚገኙ ወንድሞቻቸው እህቶቻቸው ጤና ባለሙያዎች ጋር ልምድ ለመለዋወጥ፣ ስልጠና አብረው ለመስጠት፣ በጋራ ለመካፈል ነው። 300 የሚሆኑ Ethio Americans Doctors Group የሚባል ከሰሜን አሜሪካና ከአውሮፓ እንደዚሁም የተወሰኑ ከኢትዮጵያ የተውጣጡ ጤና ባለሙያዎች ትልቅ ሆስፒታል አዲስ አበባ ላይ እየሰሩ ነው። ስለዚህ እነዚህ 52ቱ ባለሙያዎች አንደኛ ስልጠናውን ዛሬ ጀምረዋል። ሁለተኛ አገልግሎትንም እንደሚቀጥሉ ይሆናሉ። ሶስተኛ ደግሞ ሆስፒታላቸውን አይተው በፍጥነት የሚጠናቀቅበትን መንገድ የሚመክሩበትና ከኛ ጋር የሚነጋገሩበት።
ወደ ሀገር ውስጥ የገቡት 52 የጤና ባለሙያዎች በስራቸው ላይ ችግርም እንዳያጋጥማቸው መንግስት አስፈላጊውን ቅድመ ሁኔታ ማመቻቸቱንም ተናግረዋል።
እዚህ ሀገር ሲመጡም ችግር እንዳይገጥማቸው አጠቃላይ እንደ ጤና ባለሙያ ሲመጡ የ license የመሳሰሉት ጉዳዮችን መጨረስ፣ ሎጂስቲክ ማመቻቸትን በሙሉ ጤና ጥበቃ ሚኒስቴር ነው ያመቻቸው ከነሱ ጋር በጋራ በመሆን እነዚህ ጤና ባለሙያዎች ቀጣይነትም ያለው ስራ እንዲሰራ ዛሬ መጥተው የሚመለሱ ሳይሆን በቀጣይ ለረጅም ዓመታት በየዓመቱ የጋራ እቅድ ይዘን ለመስራትም ውል ተፈራርመናል።
በጤናው ዘርፍ ተደራሽነትን ለማረጋገጥ በርካታ የጤና ተቋማት ቢኖሩም ጥራቱን ከመጠበቅ አንጻር ከፍተኛ ተግዳሮቶች ይታያሉ ያሉት ሚኒስትሩ በቀጣይም ሌሎች በውጭ ሀገራት የሚገኙ ዲያስፖራዎች የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ በመቀበል ወደ ሀገራቸው ገብተው በጤናው ዘርፍ መዋለ ንዋያቸውን እንዲያፈሱም ጥሪ አቅርበዋል።
አዲሱ ጠቅላይ ሚኒስትራችን ጥሪ ተቀብለው በመላ ዓለም የሚገኙ ሁሉም ዲያስፖራ ከነዚህ መካከል የጤና ባለሙያዎችም ትልቅ መነሳሳት አለ። እነዚህም ጤና ባለሙያዎች ሌሎችም የኢትዮጵያውያን ትውልደ ኢትዮጵያውያን ወደ ሀገራቸው ገብተው እንዲሰሩ ሀገራቸው ሁኔታ ላይ ምቹ ባይሆንም ብዙ አባጣ ጎርባጣ ቢኖርም ሀገር ሀገር ነው፣ አንድ ሀገር ነው ያለው። ሁሉንም ከአንድ ሀገር በላይ ሁላችን ስለሌለን በመላ ዓለም የምትገኙ ወደ ሀገራችሁ በመምጣት ያለውን ሁኔታ በመገንዘብ እንድታግዙን ከጎናችን እንድትሆኑ ህዝቡን አብረን እንድናገለግል በታላቅ አክብሮት ጥሪዬን አስተላልፋለሁ።
ኒውዚላንድና ኢትዮጵያ የእንስሳት ምርታማነትን ለማሳደግ በጋራ እንደሚሰሩ በኢትዮጵያ የኒውዚላንድ አምባሳደር ማርክ ራምስደን ተናገሩ። የእንስሳትን ምርታማነት በማሳደግ ከእንስሳት የሚለቀቅ በካይ ጋዝ ቅነሳ ላይ የሚያተኩር አውደ ጥናት በፊንፊኔ እየተካሄደ ነው። ሳምሶን አንተነህ።
በአውደ ጥናቱም በኢትዮጵያ የኒውዚላንድ አምባሳደርን ጨምሮ ከምስራቅ አፍሪካ የመጡ የዘርፉ ከፍተኛ የመንግስት የስራ ኃላፊዎችና ከዓለም አቀፍ የአየር ንብረት ለውጥ ምርምር ተቋም የመጡ ተመራማሪዎች እንዲሁም ምሁራን ተሳታፊዎች ናቸው። ሳይንስና ቴክኖሎጂን በመጠቀም የእንስሳትን ቁጥር በመቀነስ ምርታማነትን መጨመር የሚቻልበት ሂደት ለፖሊሲ አውጪዎች ማመላከት ደግሞ የአውደ ጥናቱ ዋነኛ ዓላማ መሆኑ ተገልጿል። በኢትዮጵያ የኒውዚላንድ አምባሳደር ማርክ ራምስደን ለኢዜአ እንደተናገሩት ኒውዚላንድና ኢትዮጵያ ከሚለቁት በካይ ጋዝ ውስጥ ሰፊውን ድርሻ የሚይዘው የግብርናው ዘርፍ ነው።
ሀገራቸው ሳይንስና ቴክኖሎጂን በመጠቀም የእንስሳት ምርታማነትን መጨመር ላይ በትኩረት እየሰራች መሆኑን የጠቆሙት አምባሳደሩ ኢትዮጵያ የእንስሳትን ምርታማነት ለማሳደግ በምታከናውነው ተግባር ሀገራቸው በጋራ እንደምትሰራ ገልጸዋል።
So one of the areas where we can work together is in things like precision agriculture.
በግብርና ምርታማነትና እንስሳት ተዋጽኦ በጋራ መስራት የምንችልበት አንዱ መስክ ነው። አንድ የኒውዚላንድ የእንስሳት ተዋጽኦ ኩባንያ በኢትዮጵያ ኢንቨስት አድርጓል። ሌሎች የእርሱን ፈለግ እንደሚከተሉ እምነት አለኝ። ከዚህም በተጨማሪ ከኢትዮጵያ ግብርናና እንስሳት ሀብት ሚኒስቴር ጋር ባለን ትብብር በኢትዮጵያ የእንስሳት ተዋጽኦ ጥራት ላይ በጋራ የምንሰራበት ሂደት ላይ እየተነጋገርን ነው።
የግብርናና የእንስሳት ሀብት ሚኒስትር ዴኤታ ፕሮፌሰር ፍቃዱ በየነ በበኩላቸው በኢትዮጵያ የእንስሳት ምርታማነት ማነስ ጋር ተያይዞ የእንስሳት ቁጥር ላይ ትኩረት ማድረግ በስፋት ይስተዋላል። የእንስሳት ቁጥር መጨመር ደግሞ የሚቴን ጋዝ ልቀትን ከፍ እንደሚያደርግ የተናገሩት ፕሮፌሰር ፍቃዱ የእንስሳትን ምርታማነት ከፍ በማድረግ አማራጭ የፕሮቲን ምንጮችን በመጠቀም ችግሩን መፍታት እንደሚገባ አስታውሰዋል።
እንደሚታወቀው የእኛ እንስሳት ምርታቸው አነስተኛ ነው። ስለዚህ የሆነ ምርት ለማግኘት ብዙ ከብት መያዝ አለብን። 100 ሊትር ወተት ለማግኘት 100 አካባቢ ከብት መያዝ አለብን ማለት ነው። 1 ሊትር የምታመርት ከሆነ ያ ማለት እያንዳንዱ ከብት ሚቴን የሚባለው ጋዝ እያንዳንዱ ከብት ይለቃል ማለት ነው። ያው የሚበላው ይሄ forage የሚባለው እንትን ሲበላ ያ ferment ሲያደርግ methane gas ይወጣል። ስለዚህ በርካታ methane gas ይወጣል ማለት ነው። ምርታማነትን ብናሻሽል ለምሳሌ አንዷ ላም በርካታ ወተት ማምረት የሚችል ከሆነ ብዙ ከብት መያዝ አያስፈልግም ማለት ነው። ወይም ደግሞ አንድ አማራጭ ምንድነው? ለምሳሌ ስጋን ከእንስሳት በተለይ ከትልቅ እንስሳት የምናገኘውን ስጋ የሚተኩ የስጋ የፕሮቲን ምንጮችን መጠቀም፣ አሳ፣ ዶሮዎችን መጠቀም እነዛን የበካይ ጋዝ ልቀትን ይቀንሳል።
የኢትዮጵያ መንግስት ከዚህ አንጻር በዓለም አቀፍ ደረጃ የተቀመጡ የበካይ ጋዝ ቅነሳ ስትራቴጂዎችን ከሀገራዊ ፖሊሲዎች ጋር በማጣመር እየተገበረ መሆኑን ጠቁመው በሁሉም ሴክተሮች እየተተገበረ ያለው ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለአብነት አንስተዋል። መንግስት በእንስሳት ምርታማነት የተሻለ ልምድ ካላቸው ሀገራት በተጨማሪ በዘርፉ የተሻለ ተሞክሮ ካላቸው የምርምር ተቋማት የሚገኘውን ልምድ ገቢራዊ እንደሚደረግም ፕሮፌሰሩ ገልጸዋል። የበካይ ጋዝ ቅነሳ አተገባበር የምግብ ዋስትናና ምርታማነትን ባማከለ መልኩ እንደሚከናወንም አክለዋል። ኢትዮጵያ ከሁሉም ዘርፍ በዓመት በአጠቃላይ 150 ሚሊዮን ቶን ካርቦን ወደ ከባቢ አየር የምትለቅ ሲሆን ከዚህም ውስጥ በደን ጭፍጨፋና ምንጣሮ ምክንያት የሚለቀቀው ከፍተኛ ቁጥር ይዟል። ኢትዮጵያ በአፍሪካ ካላት ከፍተኛ ቁጥር ያለው የእንስሳት ሀብት ጋር ተያይዞ በሚቴን ጋዝ ልቀት ተጠቃሽ ሀገር ናት።
Dibaabe ፕሮግራሜ OBNን ናንጊቴ።
OBN ha saaminttan nuna naagite.
ያ ሳምንታ ድባቤ ፕሮግራሜ OBN ናግቴ።
OBN ድባቤ ፕሮግራሜ ከፎቴ። ድባቤ ፕሮግራምን በዚህ ሳምንት በኦቢኤን ይጠብቁ።
ኦቢኤን የመጨረሻውና ከውጭ የዜና ምንጮቻችን በደረሰን ዘገባ ደግሞ ቱኒዚያ ለመጀመሪያ ጊዜ ሴት ከንቲባ ሾማለች። በሀገሪቱ ታሪክ በቱኒዚያ ዋና ከተማ ቱኒስ ሴት ከንቲባ ሆና አታውቅም። ሳዕድ አብዱራህማን ግን የመጀመሪያው ሴት ከንቲባ ሆና በመመረጥ እድለኛዋ ተብላለች። ሱዓድ አብዱራህማን ተፎካካሪዋን ከሚል ኢድሪስን በማሸነፍ ነው ከንቲባ የሆነችው። በአመራርነቷ ውጤታማ እንደምትሆንም ሕዝቡ ከጎኗ እንደሚቆም ጥሪ አቅርባለች። የመጀመሪያ ስራዋም የቱኒዝን ከተማ ማጽዳት እንደሚሆን ገልጻለች። የሴቶች ተሳትፎ በኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፍ ሊጠናከር ይገባል ማለቷን ጨምሮ ሲጂቲኤን ነው የዘገበው። ኦቢኤን ለሰዓቱ የያዝነው ዘገባ የእስካሁን ነበረ። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።